እና ሽምብራ በባህሪው ፍርፍሬ ማለት ነገር አለው። የበሰለ ሲሄድ ራሱ የ pancake አይነት ነገር ነው ያለውና እኔ ጠላ ስለምወድ በጠላ ነው የማወራርደው። ልክ እንደ ቆጮ ማባያ አድርገን። ውድ የሰላምና ኢሱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱም ደግሞ ምንድነው? የሽምብራ ዱቄት ነው። ይሄ የምትመለከቱት እናቴ ናት የምታዘጋጀው። ከእናቴ ጋር ሆነን ይሄን የሽምብራ ዱቄት ቂጣ እንዴት እንደሚሰራ አሳያችኋለሁ ማለት ነው። እንግዲህ ይህን ሽምብራ ዱቄት፣ ሽምብራ normal ሽምብራ፣ ይሄ የአበሻውን ሽምብራ ፈጭቶ አዘጋጅቶ ማብኳት ነው እንግዲህ እኖር ብቻውን ማለት ነው። ምንም ሳይገባበት ብቻውን ነው የሚፈጨው። እንደምትመለከቱት ከለሩ ቢጫ ነው፣ ራሱ የራሱን color ነው የያዘው ማለት ነው። እንደዚህ የምንፈልገውን ያህል ዱቄት ከቀነስን በኋላ እናቦከዋለን ማለት ነው። ያው እንግዲህ ማዘር ናት የምትሰራው፣ እሷ ብዙ ሙያ ያላት እና ከእሷ ነው አብዛኛውን ነገር የተማርኩት እኔም። ዛሬ ደግሞ እሷ የምትሰራውን ቀርፍላችኋለሁ ማለት ነው። አብራችሁን ቆዩ። ሽምብራ ዱቄቱ ሽምብር ቂጣ ትለዋለች ማዘር። ሽምብር ቂጣ ነው የሚባለውና የሽምብራ ቂጣ እንደማለት ነውና ይሄ ሽምብራ ቂጣ ብዙ ጊዜ እኛ ቤት ይሰራልና specially እኔ ወደዋለሁኝ። እንዲሁ ስሰራው ደስ ብሎኝ ነው የምበላው፣ በጣም ወደዋለሁ። Specially ደግሞ ለስኳር ህመም ላለበት ሰው በጣም አሪፍ ነው ትላለች ማዘር። ሽምብራ ሽሮና ሽምብራ ይሄ ቂጣው በጣም ጥሩ ነው ትላለች ማዘር። ምክንያቱም እኔ አባቴ አሁን በህይወት የለም፣ ነፍሱን ይማርና እኛ ቤት ይሄ ነገር ብዙ ጊዜ በየቀኑ ነበር የሚጋገረው። ምክንያቱም እሱ ስኳር ህመምተኛ ነበረ እና በቃ በጣም ነበረ የሚጋገረው እኛ ቤት ለሱ ብላ ስለምትጋግር እኛም አብረን በመብላት ነው የለመድነው ማለት ነው። እና እኔ አሁን በጣም ነው የምወደው። ከዛ በተጨማሪ ደግሞ ማዘር ክትፎ ሲሰራ የክትፎ ማባያም ታደርገዋለች። ክትፎ ሲሰራ እኛ ቤት ቆጮ ተገዝቶ አያውቅም እና ይሄንን ነው የክትፎ ማባያ የምታደርገው። በጣም ነው የሚጣፍጠው። በፊት እኔ በደንብ ሳለምደው በፊት ኧረ ምናምን እላት ነበርና ከለመድኩት በኋላ ደግሞ በጣም ነው የወደድኩት። በቃ ቆጮ ነው የሚያስንቀው። እኔ ቆጮ እወዳለሁ፣ ግን more ይሄንን ከለመድኩት በኋላ ደግሞ በጣም ነው የሚጣፍጠው። በዚህ ምክንያቱም ልክ እንደ ቆጮ ነው፣ ደረቅ ያለ ነው ሲጋገር በጣም ይጣፍጣል ከክትፎ ጋርም ሲበላ ማለት ነውና ምናልባት እንግዲህ ልታቁት ትችላላችሁ አብዛኞቻችሁ፣ ደግሞ የማታቁትም ደግሞ ልትኖሩ ትችላላችሁ። ውይ ሽምብራ ቂጣ ይሆናል እንዴ የምትሉ ሰዎች አላችሁ። እዚህ ጋር ማዘር የጨመረችው እርሾ ነው፣ የጤፍ እርሾ ነው። የጤፍ እርሾ ነው የጨመረችበት። ከእርሾ ጋር ነው የምታቦካው፣ እያቦካች ያለችው ለነገ ቆንጆ ሆኖ ቦክቶላት እንዲያድር እርሾ አድርጋበት ነው የምታቦካው። እና በደንብ የሽምብራ ቂጣ የማታውቁ ሰዎች በዚህ አጋጣሚ ለእናንተም ይጠቅማችኋል ማለት ነው። More ግን እኔ ይህንን ቪዲዮ እንድሰራ ደግሞ የፈለኩትኝ ለስኳር ህመም ላለባቸው ሰዎች በጣም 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 አሪፍ ነው። ምክንያቱም አባቴ ይጠቀመው ነበርና even ስኳሩ በጣም ከፍ ባለ ሰዓት ይሄንን በልቶ ከዛ በኋላ ሲለካ even ስኳሩ ሁላ ይቀንስ ነበረ እና በጣም ለስኳር ህመምተኞች በጣም ቆንጆ ነገር ነው። ተጠቀሙትና እናንተም ውጤቱን ታዩታላችሁ። ከዛ በኋላ ነው እንግዲህ እኛም ለምደነው አሁን እናቴ ጋር በሄድኩ ቁጥር ይሄን ጋግሪልኝ እላታለሁኝና በጣም ነው የምወደው። እሷ ደግሞ አሳያችኋለሁ በኋላ ላይ ተጋግሮ ወጥቶ እንዴት እንደምታቀርብ፣ ምን አድርጋ እንደምታቀርብበት፣ ምን ተቀብቶ እንደሚቀርብ ማሳያችኋለሁ። እንግዲህ አብኩታ ጨርሳለች።
እና ሽምብራ በባህሪው ፍርፍሬ ማለት ነገር አለውና ውሃ ሲነካው በተለይ ይፈረፈራል እና በግድ ነው ማሸት ይፈልጋል የሚቦካው፣ ያስቸግራል ለመቦካት። እንደ ስንዴ ወይም እንደ ሌላው ዱቄት ቶሎ አያያዝምና በደንብ እሽት አድርጋችሁ አውቁታችሁ ከጨረሳችሁ በኋላ በበነጋው ስለሚጋገር አንድ ቀን ማደር አለበት ግዴታ። ለምሳሌ ዛሬ ማታ ካቦካችሁት ነገ ጠዋት ነው መጋገር ያለባችሁ። እርሾ ስላለ ከእርሾ ጋር በደንብ ተብላልቶ እንደዚህ ማደር አለበት ማለት ነው። ይሄ እንግዲህ አድሮ በበነጋው ነው ራሱ ይውላችሁ በደንብ ተብላልቶ ትናንት ፍርፍር ብሎ ያደረው ሁሉ ከውስጥ በደንብ ያልተዋሃደው ራሱ እርሾ ስላለው እርስ በርስ በደንብ ተዋህዶ በእንደዚህ አይነት መልኩ ነው ቆንጆ ሆኖ ያደረውና አሁን ማዘር ልትጋግረው ነው ማለት ነው። ያው እናንተ በፈለጋችሁት ነገር ብረት ምጣድ ላይ መጋገር በተገኘው ቤት ውስጥ ባለው ነገር መጋገር ይቻላል። ማዘር ብዙ ጊዜ በምጣድ ነው የምትጋግረው። ልክ እንደ pancake ነገር ነው ስትጋግሩት ራሱ እንደ pancake ነገር ነው። ይሄ እንግዲህ ነግሬያችኋለሁ ቅድም። ምንም አይነት የተደባለቀበት ነገር የለም። ራሱ ሽምብራው ብቻ ነው። ከለሩ የሆነ pancake ነገር ነው የሚመስለው፣ በእንቁላል ምናምን የተቦካ ነው የሚመስለውና አይደለም፣ በውሃና ራሱ በዱቄቱ ነው፣ በሽምብራ ዱቄቱ ነው የተቦካው። ቅድም ሲቦካ ያልነገርኳችሁ ያው እንግዲህ ጨው ማድረግ ትችላላችሁ፣ ግን ጨው ብዙም አይመከርም። ማዘርም አትወድም፣ ያው ለዛ ነው ጨው ያላረገችበትና ራሱ በራሱ የራሱ ጣዕም ስላለው እናንተ ጨው የምትፈልጉ ሰዎች ማድረግ ትችላላችሁ። ግን እኛ ያው ማዘር ብዙም ጨው ስለማትጠቀም ጨው አላረገችበትም። እዩት እንዴት ደስ እንደሚል even እየበሰለ ሲሄድ ራሱ የ pancake አይነት ነገር ነው ያለውና ከለሩ ራሱ እርድ ነገር ነው የሚመስለው። በጣም ደስ ይላል። ቦክቶ ስላደረ እንግዲህ አይኑን እዩት፣ አይን እያወጣ ነውና እዩት እንዴት ደስ እንደሚል። ይህንን የምታውቁት ሰዎች እየጋገራችሁ ተጠቀሙ። እኔ እንደዚሁም ባዘቦት ቀን ተጋግሮ ቢበላም ደስ የሚል ነው። ሁሌ በለመድነው አይነት ነገር በፍርኖ ዱቄት፣ አብዛኛው ሰው ቂጣ የሚጋግረው በፍርኖ ዱቄት፣ በጥቁር ጤፍ፣ በጤፍ ነውና አንዳንዴ ደግሞ እንደዚህ በሽምብራ ዱቄት ጋግራችሁ ሞክሩት። በጣም አሪፍ ነው። እንግዲህ በስሏል። ይሄ በስሎ ነው እንግዲህ ያው አንዴ ነው አይገለበጥም። ምክንያቱም ሳሳ አርጋ ስለጋገረችው ማዘር በአንድ በኩል ልክ እንደ እንጀራ በአንድ በኩል ከበሰለ በኋላ በእንደዚህ አይነት መልኩ አውጥታለች። Still pancake የሚመስለው pancake ነው የሚመስለው ሳትሉ አትቀሩም እናንተ ራሱ pancake ነው የሚመስለው ከተጋገረ በኋላ ራሱ እንዴት ደስ እንደሚለያችሁት። ከዛ እንግዲህ ማባያው ነው። ቅባት የምትወዱ ሰዎች እንደነገርኳችሁ እንግዲህ ስኳር ህመምተኛ ለሆናችሁ ሰዎች ይሄንን አትጠቀሙ፣ ቅባት አታብዙ። ከፈለጋችሁ የምትወዱ ከሆነ ደግሞ በስሱ ግን በባዶ ቢበላ ነው ለእናንተ የሚመረጠው። ያው እኛ እንግዲህ ለራሳችን ስለሰራን ቂቤ እናደርግበታለን ማለት ነው። እኛ ያው ትንሽ ኮረሪማ፣ ቂቤ፣ ሚጥሚጣ አድርጋችሁ አደባልቃችሁ መቀባት። እኔ እንደዛ ነው በጣም ወዶ ቂቤ በደንብ ተቀብቶ ሲበላ በጣም በጣም ነው የሚጣፍጠው። በጣም ማለት ነው። በቃ እንዴት ደስ እንደሚል ጋግራችሁ ቀምሳችሁ ሞክሩት። በጣም ነው የሚጣፍጠውና ቂቤ በደንብ ሲጠጣ ነው እንዴት ደስ የሚለኝ። ለዛ ነው ማዘር በደንብ ቂቤ እያደረገችበት ያለችውና እንግዲህ ሁለት ነው የጋገረችው። አንደኛውንም ልትቀባው ነው። በርበሬ ሚጥሚጣኛ በሚጥሚጣ ትንሽ ኮረሪማና በቂቤ ነው ያዘጋጀነው። ቅቤ የማትወዱ ሰዎች ትንሽዬ ዘይት ማድረግ ትችላላችሁ። ሚጥሚጣም ደግሞ የምትፈሩ የሚያቃጥላችሁ ሰዎች ካላችሁ በበርበሬ፣ ካለበለዛ ባዶውንም በጣም ምርጥ ነው። እኔ ትንሽ ቅቤ ወዳድ ነኝና ጋግሪ ብዬ ያስጋገርኳት እኔ ስለሆንኩኝ ቅቤ በደንብ ስታደርግበት ነው ደስ የሚለኝና ለዛ ነው ቅቤ በደንብ እያደረገችበት ያለችው። በጣም ይጣፍጣል። ቅቤ ተደርጎበት ሲበላ በጣም ነው የሚጥመውና በየቤታችሁ እየሰራችሁ ብሉ።
የምታውቁት ሰዎች ታውቁታላችሁ። የሰራሁት ቪዲዮውን ሽምብር ቂጣን ለማያውቁ ሰዎች ነው። በነገራችን ላይ ሽምብራ በባህሪው ደረቅ ማለት ነገር አለውና እኔ ጠላ ስለምወድ በጠላ ነው የማወራርደው። ውሃ ሊያስፈልጋችሁ ይችላል አጠገባችሁ ደረቅ ያለ ስለሆነ፣ ቡና የምትወዱ ደግሞ ቡና ወይ ሻይ የሆነ ማባያ ነገር ብቻ ይፈልጋል። እኔ ግን ጠላ ስለምወድ በጠላ ነው ያወራረድኩት ማለት ነው። አጠገባችሁ ባለ ፈሳሽ ነገር በፈለጋችሁት በለስላሳ መጠጦች ሊሆን ይችላል፣ በጠላ፣ በቡና፣ በሻይ ማወራረድ ትችላላችሁ። እንዴት እንደሚጣፍጥ አትጠይቁኝ። በጣም ነው የሚጥመው። ከቂቤው ጋር ተዋህዶ እንዴት እንደሚጥም እና እናንተም በፈለጋችሁት ብትፈልጉ በቂቤ ብትፈልጉ በባዶ መብላት ትችላላችሁ። እና እኔ ማቀውን እናቴ በየቤታችን በነገራችን ላይ የየራሳችን የሆነ ሙያ አለን። በተለያየ መንገድ ነው እህሎችን የምንሰራውና ይሄ ደግሞ እንግዲህ ለየት ያለ ስለሆነ ብዬ ነው እና ለእናንተ በቪዲዮ አስቀምጬ ያለቀኩላችሁ። ያው እንግዲህ ይኸው በክትፎ ለክትፎ ደግሞ የምትፈልጉ ሰዎች ያው እንደዚህ ደግሞ መብላት ትችላላችሁ። ይሄ አሁን ለክትፎ የተዘጋጀ ነው። ይሄ መሀል ላይ የምታዩት ሽምብር ቂጣው ነውና እኛ ቤት ማዘር በክትፎም እንበላዋለን ማለት ነው። በጣም ነው የሚጣፍጠው፣ በጣም ነው የሚጥመው። ልዩ ጣዕም ነው ያለው። በክትፎ ደግሞ ሞክሩት እናንተ ራሱ። በክትፎ በአይቤ አድርገን እኛ እንበላዋለን። ልክ እንደ ቆጮ ማባያ አድርገን በክትፎም እንበላዋለን ማለት ነው። እኔም አውቀው ነው ለእናንተ ያሳወቅኳችሁ። ሽምብር ቂጣ ማለት እንግዲህ ይሄ ነው። እኔ እናቴ የምታውቀውን ሙያ ለእኔ ያስተማረችኝን ነው ለእናንተ የሚያሳያችሁ። የምታውቁት ሰዎች ደጋግማችሁ ብሉ፣ የማታውቁት ሰዎች ደግሞ ሞክሩት፣ ስሩና ሞክሩት። እንደነገርኳችሁ በተለይ ስኳር ህመም ላለባችሁ ሰዎች በጣም አሪፍ ስለሆነ እናንተ ሞክሩት፣ ትወዱታላችሁ በጣም። ለዛሬ እንግዲህ ይህን ነበር ያዘጋጀውላችሁ። በጣም አመሰግናለሁ። በጣም ወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው ቻው። እወዳችኋለሁ። Bye bye።